ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች በ Super Thanks ድጋፍ እንድታደርጉ በአክብሮት እየጋበዝን፣ በዚህኛው ፕሮግራማችን እንግዲህ የምንመለከተው የሮብ የዝውውር ገጾቻችንን ነው ትኩረት የምናደርገው። በተለይ የሮብ የእንግሊዝ ትላልቅ ሚዲያ የፊት ገጽ የጋዜጦች በአጠቃላይ ማለት ይቻላል ጉዳያቸውን ትኩረት ያደረጉት ወይም ሁሉም ሚዲያ፣ ሁሉም ጋዜጦች ማለት ይቻላል የፊት ገጻቸው አሌክሳንደር ኢሳቅና ሊቨርፑል መካከል ስላለው ወቅታዊ መረጃ ነው ዛሬ ሮብ ይዞ እየወጡ የሚገኙትና ከጋዜጦች ላይ እንኳን ብንመለከት ጉዳዩ በአጠቃላይ ትኩረት ምናልባት የዚህ ሳምንትም ትልቁ ሽፋን የሚያገኘው አርዕስት የኢሳቅና ሊቨርፑል ነው። ከዚህ ፕሮግራም ቀደም ብለን በዛ ዙሪያ ሰፊ ቆይታ አድርገናል እና አሁን ይህም ፕሮግራም እስከማሰናዳበት ሰዓት ድረስ እንግዲህ የተለያዩ መረጃዎች እየወጡ ነው። በተለይ ከዛኛው ፕሮግራም ከኢሳቅ ወደ እናንተ ከደረሰው ፕሮግራም በኋላ በተመለከትኩት መረጃ የአሌክሳንደር ኢሳቅ ፍላጎት የዚህን ዝውውር ሂደት ሊበይን እንደሚችል እና አሁን ላይ ሊቨርፑሎች በራስ መተማመናቸውን መጨመሩን ፋብሪዚዮ በኤክስ ገጹ ላይ ሌሊት ይሄ መረጃ አጋርቷል። ይሄ ምናልባት አዲስ የተሰማ መረጃ ነው እና ዝርዝር ጉዳዩን በደንብ በሌላ ፕሮግራም ወይም በሐሙስ ንጋት ፕሮግራም ይዘላችሁ ምንመጣ ይሆናል። ነገር ግን በአጠቃላይ እነ ዴሊ ስታርን ብትመለከቱ፣ ቴሌግራፍን፣ ዴሊ ቴሌግራፍን፣ አይ ስፖርት የሚባለው ለኒውካስል በጣም ቅርብ የሆነ ጋዜጣም ጭምር፣ ዘ ታይምስን ብትመለከቱ፣ ዴሊ ኤክስፕሬስም፣ ሚረርም፣ ዘሳንም ዛሬ ፊት ገጻቸው በአጠቃላይ አሌክሳንደር ኢሳቅን ያተኮረ ነው እና የዝውውር ዘገባ ዘጋቢዎች እንኳን ትኩረታቸው ይሄ ዝውውር ሆኗል። ምክንያቱም የ British record ነው ሊቨርፑል ለማቅረብ ቅድመ ዝግጅቱን ያጠናቀቀው 120 ሚሊዮን ፓውንድ ለመክፈል ነው እና ኒውካስል ደግሞ ሂጎ ኤኪቲኬን ለማዘዋወር ሁለተኛ ጥያቄውን ለማቅረብ እየተዘጋጀ ነው የሚገኘው። የመጀመሪያው ጥያቄ ውድቅ ስለሆነ ይሄ ጉዳይ በቀጥታ ተያያዥነት እንዳለው ተያይዞ እየተነሳ ነው። በተለይ ደግሞ ሂጎ ኤኪቲኬ በኒውካስል በጥብቅ ይፈለጋል። ዛሬ ሳይሆን ሰንበትበት ብሏል። ተጫዋቹ ከሬምስ ጀምሮ በኒውካስል የሚፈለግ ተጫዋች ነው። የ Public Investment Fund PIF ኒውካስልን ከጠቀለለ በኋላ የመጀመሪያ ተቀዳሚ ምርጫቸው ይህን ተጫዋች ማምጣት ነበር። ከዛም በኋላ ነው ወደ አሌክሳንደር ኢሳቅ ፊታቸውን ያዞሩት። ስለዚህ አሁንም ኢኬትኬ ወደ ኒውካስል የማምጣቱ እድል በጣም ሰፊ እንደሆነ እየተዘገበ ነው እና ኒውካስሎች ኢኬትኬ የሚያስፈርሙት ለኢሳቅ ተተኪ ነው የሚባለው ጉዳይ አሁን ላይ ተቀባይነት እያገኘ መጥቷል። ይሄ ጉዳይ ነው አሁን እያነጋገረ የሚገኘው። እስቲ ያ የዝውውርን ሂደት በተመለከተ ሰፊ ፕሮግራም ከዚህ ቀደም ብለን ወደ እናንተ አድርሰንላችኋል። እሱን እየተመለከታችሁ ይሄ ፕሮግራም ትኩረት የሚያደርገው እንግዲህ የሮብ የዝውውር ገጾቻችንን ነው። በመጀመሪያ ደረጃ የዝውውር መረጃዎችን እንግዲህ ከተለያዩ ሚዲያዎች ላይ ነው የምናገኙ። የምናገኝበትም የመረጃ ምንጮችን እየጠቆምናችሁ ነው ወደ እናንተ መረጃዎች የምናደርሰው እና detail እየገባችሁ መረጃዎችንም በስፋት እንድትመለከቱ ይረዳልና የምንጠቁማችሁን የመረጃ ምንጮች ለመረጃነት በተለይ ተቀባይነታቸው የላቀ ወይም ታማኝነታቸው ከፍ ያለ መረጃዎችን ነው የምንመለከተው እና ከነዛ ያገኘናቸውን መረጃ በዚህ ፕሮግራም እናካፍላችኋለን። የመጀመሪያው ትኩረት የሚሆነው እንግዲህ ማንቸስተር ዩናይትድን በተመለከተ ነው። በተለይ ሁሉም ክለቦች ራሳቸውን በተገቢው ባላቸው አቅም ልክ እያጠናከሩ ሊቨርፑል ሁለት ጊዜ የፕሪሚየር ሊግ British record ን ሊሰብር አሁን ለሁለተኛ ጊዜ አንዱን 116.5 ሚሊዮን ፓውንድ ለፍሎሪያን ቪርትዝ፣ አሁን ደግሞ 120 ሚሊዮን ፓውንድ ለኢሳቅ ለማቅረብ፣ አርሴናል ጊዮኬሬስን ጨምሮ እነ ማድዌኬን የተለያዩ ተጫዋቾችን ከ200 ሚሊዮን ፓውንድ በላይ አውጥቶ ለማዘዋወር፣ ሲቲም በተመሳሳይ ራሱን ያጠናከረበት ቼልሲ፣ እነዚህ ጉዳዮች ሲታዩ ማንቸስተር በገበያው ላይ መቀዝቀዙ ወይም እንደነዚህ ክለቦች active አለመሆኑ ክለቡ ላይ ጥያቄ እያስነሳ ነው የሚገኘው። እና ይህንን ተከትሎ ፕሪሚየር ሊጉ ሊጀምር አንድ ወር እንዲሁም 29 ቀን ነው የሚቀረው። ከዛሬው July 16 ጀምሮ ከቆጠርን በ August 15 ነው ሊጉ የሚጀምረው አርብ ምሽት። በተጨማሪም ደግሞ ክለቡ ያለበትን የፋይናንስ ስርዓት ለማረጋጋት በተቻለው አቅም ተጫዋቾችን ለመሸጥ ለገበያ አውጥቷል። ነገር ግን እነዚህን ተጫዋቾች የሚገዛ ወይም officially ጥያቄ አቅርቦ ከማንቸስተር ተጫዋቾችን ለመግዛት የመጣ ክለብ የለም። ስለዚህ ማንቸስተር የገባበትን አጣብቂኝ ውስጥ ወይም የፋይናንስ ስርዓቱን ለማረጋጋት የተወሰኑ መረጋጋቶችን ለመፍጠር የተቻለውን ጥረት ክለቡ እያደረገ ነው። ነገር ግን በዚህ መሀል ማንቸስተር ዩናይትድ የሆነ ድርድሮችን ሳያደርግ ወይም እጁን አጣምሮ ቁጭ ብሎ ወይም ዝውውሩ ላይ active ሳይሆን ቀርቶ አይደለም። የተለያዩ stage ኦች አሉ። ገንዘቡን እንዴት ማውጣት እንዳለበት የተቀመጠለት ሕግና ስርዓት ስላለው በዛ መሰረት እንግዲህ በገበያ ላይ ያሉትን ተጫዋቾች እየተመለከተ ነው። የብራያን ምቤሞን ዝውውር በዚህ ሳምንት ለመቋጨትም እየሰራ መሆኑን የሚወጡ ዘገባዎች ያሳያሉ። እና አሁን ላይ በማንቸስተር ዩናይትድ ዙሪያ ከትችቶች ይልቅ በቡድኑ ዙሪያ ያሉ እውነታዎችን መረዳቱ ሳይቀድም አልቀረም እና ምናልባት የእነዚህ አምስት ተጫዋቾች ሽያጭ በቡድኑ የዝውውር activity ላይ በጣም ወሳኝነት ሊኖረውም እንደሚችል አትሌቲክስም የተለያዩ ዘገባዎች ያሳያሉ። ነገር ግን አሁን ላይ የተሰማው ማንቸስተር ዩናይትድ የፊት መስመር የግብ ምንጭ በደንብ ለማጎልበት፣ ለማጠናከር እንግዲህ ብራያን ምቤሞን ለማዘዋወር በጣም active ሆኖ እየሰራ ነው። እንዲሁም ኒኮላስ ጃክሰን አዲሱ የክለቡ ኢላማ ሆኗል። እንደገና በድጋሚ በዚህ ሳምንት ከኒኮላስ ጃክሰን ከማንቸስተር ዩናይትድ ጋር ስሙ ተያይዞ መነሳት ጀምሯል። በተለይ ደግሞ ማንቸስተር ዩናይትዶች ስለ ተጫዋቹ ሽያጭ ጉዳይ ለቼልሲ ኃላፊዎች መጠየቃቸውን ዘ ታይምስ ስፖርት ምሽት ላይ ይዞ በወጣው ዘገባ ሰፊ ትንተና ሰጥቶበታል። ማንቸስተር ዩናይትዶች አሁን ላይ ኒኮላስ ጃክሰንን ለማስፈረም በአማራጭነት እየተመለከቱ እንደሆነና ምናልባት ክለቡ የቼልሲን ፈቃደኝነትና የሽያጭ ክፍያን ለመደራደር ዝግጁ ከሆኑ ማንቸስተር ዩናይትዶች ይህን ተጫዋች ለማዘዋወር ጠንካራ ፍላጎት እንዳላቸው ተያይዞ ተነስቷል። እና ማንቸስተር በፊት መስመር አማራጭ በኩል ዋትኪንስን እንዲሁም አሁን ኒኮላስ ጃክሰን የቡድኑ ተመራጭ ሆኗል። በተለይ በቼልሲ ብዙም ደስተኛ አይደለም፣ ክለቡም በተጫዋቹ ደስተኛ አይደለም በብቃቱ። በተለይ የመጨረሻ ሳምንት በፕሪሚየር ሊጉ ከኒውካስል ጋር ቀይ ካርድ መመልከቱ፣ በክለብ ወርልድ ካፕ በተሸነፉበት ጨዋታ በቀይ ካርድ ከሜዳ መውጣቱም፣ በብቃቱም በሜዳ ውስጥ እንቅስቃሴም ቼልሲዎች ደስተኛ አይደለም። Official offer ከቀረበ ለማዳመጥ ዝግጁ ናቸው እና በዚህም ወቅት ማንቸስተር ሊፎካከር የሚችለው ክለብ አስቶን ቪላ ነው። ምክንያቱም ደግሞ ኦሊ ዋትኪንስ የመልቀቅ እድሉ በጣም ሰፊ ነው የተባለ ነው። ምናልባት ማንቸስተር ዩናይትድ ዋትኪንስን ካስፈረመ፣ ወደ ዋትኪንስ ፊቱን ካዞረ ኒኮላስ ጃክሰን ወደ ቪላ ሊሄድ ይችላል። ማንቸስተር ዩናይትድ ደግሞ አሁን ላይ ኒኮላስ ጃክሰን ተቀዳሚ ምርጫው ማድረጉን ዘ ታይምስ እያስነበበ ነው የሚገኘው። እንግዲህ እንደሰማችሁት ከተወሰኑ ቀናት ቀደም ብሎ አንድሬ ኦናና የጡንቻ መሳሳብ hamstring ጉዳት አጋጥሞት ለተወሰኑ ሳምንታት ከሜዳ እንደሚርቅ ተረጋግጧል እና ይሄንን ተከትሎ አሁን የማንቸስተር ዩናይትድ በኢሚሊያኖ ማርቲኔዝ ላይ ያለው ፍላጎት ጠንካራ መሆኑን ዴሊ ሜል እንዲሁም አትሌቲክስ በሙሉ የተጫዋቾች የዝውውር ዙሪያ የዴቪድ ኦርንስታይን ሙሉ ዘገባ በትናንትናው ዕለት ካካተታቸው ጉዳዮች መካከል አንዱ ይሄ ግብ ጠባቂ የማንቸስተር ዩናይትድ አሁን ትክክለኛ ኢላማ ሆኗል። ከዚህ ቀደም የኦናና መልቀቅ ላይ የተመረኮዘ ነበር የዚህ ተጫዋች ፍላጎት እና official ጥያቄ ከሞናኮ ቀርቧል ሲባል ነበር። ከሳውዲ ፕሮ ሊግ የተረጋገጠ ነገር አልነበረም። አሁን ግን የተጫዋቹን ጉዳት ተከትሎ ኢሚሊያኖ ማርቲኔዝ ማንቸስተር ለማምጣት ጠንካራ ፍላጎት እንዳለው ዴቪድ ኦርንስታይን በትናንትናው ዕለት ባወጣው ዘገባ፣ ስለ ሁሉም ክለብ ባወጣው ሙሉ የአትሌቲክስ ሪፖርት ላይ መመልከት ችለናል። በሌላ በኩል ማንቸስተር ዩናይትድ የብራይተኑን ግራ fullback ስቱፒኛን ለማስፈረም ይፈልጋል። ይሄ ደግሞ በማንቸስተር ዩናይትድ ኃላፊዎች ዘንድ በደንብ ሲመካከሩበት እንደቆዩ ተያይዞ ተነስቷል። ይሄ ጉዳይ የተዘገበው ደግሞ በቤን ጃኮብስ ነው። የዝውውር ሪፖርተር መቀመጫነቱ ለንደን ያደረገ ከነ ፋብሪዚዮ ጋር live Here We Go podcast ላይ በመግባት ከነ ማቴዎ ጋር ፊት ለፊት እየተወያየ የዝውውር ጉዳዮችን ይፋ የሚያደርግ፣ በተለይ ደግሞ በ deadline day ምናልባት የፋብሪዚዮን ዩቲዩብ ቻናል ላይ live ፕሮግራሞችን ከተመለከታችሁ ዋና የሚመራውና ስለ ዝውውሮች ትንተና የሚሰጠው ሪፖርተር ነው። እንግዲህ ቤን ጃኮብስ እንደሚለው ከሆነ ማንቸስተር ዩናይትዶች ስቱፒኛን ለማስፈረም ፍላጎት አላቸው። ነገር ግን እዚህ ቦታ ላይ ማንቸስተር ዩናይትድ ሊዮን ፈርሟል። አሁን ደግሞ በጥር የዝውውር መስኮት ዶርጉ አለ። ምንም እንኳን በቦታው ላይ ሩበን አሞሪም ባይጠቀሙትም ሉክ ሾ እዛ ቦታ ላይ መጫወት ይችላል እና አማራጫቸው ሰፊ ነው። ነገር ግን አሁንም እዛ ቦታ ላይ የሚኖር ፉክክር አሰልጣኙ የሚፈልጉ ይመስላል። አሁን ማንቸስተር ዩናይትዶች ብራይተን ጥያቄዎችን ለመቀበል በሩን ክፍት ያደረገውን ስቱፒኛን ለማስፈረም ፍላጎት እንዳላቸው ተሰምቷል እና በአጠቃላይ በማንቸስተር ዩናይትድ ወቅታዊ የዝውውር ሂደት ላይ ያለው መረጃ ይህን ይመስላል። በመጨረሻም ግን በማንቸስተር ዩናይትድ ዙሪያ ጄደን ሳንቾ እንግዲህ አሁንም ወደ ጁቬ የመሄዱ እድል በጣም እየሰፋ መጥቷል። ምሽት ላይ በወጡ ዘገባዎች ከሆነ ለማንቸስተር ዩናይትድ 18 ሚሊዮን ፓውንድ እና እንደ ብቃቱ ታይቶ የሚጨመር 5 ሚሊዮን ፓውንድ ጁቬዎች ማቅረባቸውና በግል ጉዳይ ሳንቾ እስከ 192 ሺህ ፓውንድ ድረስ ደሞዙን ቀንሶ ከጁቬ ጋር መስማማቱን እየወጡ ያሉ ዘገባዎች ያሳያል። በተለይ ከስካይ ጣሊያ ያየነው መረጃ ይሄን ያሳያል። እንግዲህ በዛሬው በነገው ዕለት በዚህ ዙሪያ አንድ ማረጋገጫ መረጃ ከእንግሊዝ ይወጣል ተብሎ ይጠበቃል እና ሳንቾ ወደ ጁቬ የሚሄዱ እድል አሁን ላይ ሰፊ ሆኗል። እንደ ጁቬ እቅድ ከሆነ ፍራንሲስኮ ኮንሲሳውን እና ሳንቾን በአንድ position ላይ ለማፎካከር ጁቬዎች ቀጣይ ፕሮጀክታቸውን ከኢጎ ቱዶር ጋር ይህን እንዳቀዱ ተያይዞ ተነስቷል እና ሳንቾ አሁን ላይ ቀደም ብሎ ከነጋርናቾ፣ ራሽፎርድ፣ አንቶኒ፣ ማላሲያ ወደ ጁቬ ቀድሞ የሚሄደው ተጫዋች ሳንቾ ሊሆን ይችላል የሚሉ ዘገባዎች በስፋት እየወጡ ነው የሚገኙት እና በማንቸስተር ዩናይትድ ዙሪያ ያለው ወቅታዊ መረጃ ይሄን ይመስላል። እስቲ በቀጥታ ወደ አርሴናል እንሂድና በኢታን ንዋኔሪ ኮንትራት ክርስቲያን ሞስኬራ እንግዲህ በ24 ሰዓታት ውስጥ ለንደን ደርሶ ሕክምና ምርመራውን እንደሚያደርግ ተገልጿል። የቪክተር ጊዮኬሬስ ዝውውር ለምንድን ነው ያልተጠናቀቀው የሚሉ ጥያቄዎች እንግዲህ አሁን ላይ መነሳት አለባቸው ወይም መነሳታቸው አይቀርም። ምክንያቱም አሁን ላይ ያለው ወቅታዊ ሁኔታ እንግዲህ ግልጽ እየሆነ ስላልሆነ ወይም እየተነገረ የሚገኘው ነገርና ከእሁድ ምሽት ጀምሮ ሁለቱ ክለቦች በ fixed fee ላይ ተስማምተዋል ከተባለ ለምንድነው ተጫዋቹ ወደ ለሕክምና ምርመራ ማይመጣው? ክለቦቹ ለምን ሁለቱም confirm አላደረጉም? የዝውውር ዘጋቢዎች ለምን ዝም አሉ የሚለው ጉዳይ የአርሰናል ደጋፊዎችን ያስጨነቀ ይመስላል። ምክንያቱም የ social media platform ኦችን በተለያዩ page ኦች ላይ የሚጻፉ ጽሁፎችን እየተመለከትኩ ስለሆነ ያገኘሁትን መረጃ በዚህ አጋጣሚ ላካፍላችሁ። ለአርሴናል ደጋፊዎች በተለይ የኢታን ንዋኔሪ ኮንትራት ጉዳይ ለአርሴናል ፍጹም ደጋፊዎች መስማት የሚፈልጉት አሪፍ መረጃን ምሽት ላይ ከፋብሪዚዮ የተመለከትነው። ተጫዋቹ አሁን ላይ ኮንትራቱን ለማራዘም እና በአርሴናል ለመቆየት ወደ መስማማት ወደ final stage መድረሳቸውና ተጫዋቹ በአርሴናል ቤት የሚያቆየውን የተጨማሪ የ5 ዓመት ተኩል ኮንትራት ለመፈረም ከጫፍ መድረሱን ተነግሯል። ይህን ጉዳይ እንግዲህ ያረጋገጠው ዴቪድ ኦርንስታይን ነው። በየትኛው መመዘኛ እንግዲህ ሁለቱ ወገኖች አሁን ላይ ፈቃደኝነት ስምምነት ላይ ደርሰዋል። በቀጣይ ቀናት ውስጥ ሁለቱም ኮንትራታቸውን አጠናቀው፣ ስምምነታቸውን አጠናቀው እንግዲህ ኮንትራት ይፈራረማሉ በማለት ኦርንስታይን አረጋግጧል። በተመሳሳይ ፋብሪዚዮ ይህን ጉዳይ ዘግቧል እና ኢታን ንዋኔሪ በአርሴናል የመቆየቱ ጉዳይ አሁን ላይ በጣም ከፍ ብሏል። ተጫዋቹም የሚቆይ ነው የሚመስለው። የሌሎች ክለቦችን ጥያቄ ላለማዳመጥ ወስኖ እንግዲህ ላደገበት ክለብ ታማኝነቱን አሳይቶ አርሴናልም ተጫዋቹ የሚፈልገውን criteria ና ዋስትና በመስጠት ተጫዋቹን ለማቆየት ወስኗል። እንግዲህ አሁን ላይ ባለው መረጃ መሰረት ንዋኔሪ እስከ 2030 31 የውድድር ዓመት ድረስ የሚያቆየውን አዲስ ኮንትራት ለመፈረም ከጫፍ ደርሷል። ይሄ ነው ምሽት ላይ የወጣው ዘገባ። ነገር ግን የቪክተር ዮኬሬስ ጉዳይ ለምን አልተጠናቀቀም ወይም medical ኡ ለምን confirm አልሆነም፣ የሚመጣበት ቀን፣ አጠቃላይ ሁኔታው ለምን አልተገለጸም የሚለው ጉዳይ የአብዛኛው የአርሰናል ደጋፊዎች ጥያቄ ነው። እና ሁለቱ ክለቦች እሁድ ምሽት የተስማሙት በ fixed fee ነው፣ በቀጥተኛ ክፍያው ነው፣ ወይም አርሴናል ተጫዋቹን የሚገዛበት ክፍያ ነው። ይሄ በቀጥታ አርሴናል አሁን ላይ ለተጫዋቹ የሚከፍለው ክፍያ ነው። በቃ የተጫዋቹን ኮንትራት የሚገዛበት ነው። ብቃቱን የሚገዛበት ወይም ለብቃቱ የሚከፈል አይደለም። ቀጥታ ኮንትራቱ የሚገዛበትን 63.5 ሚሊዮን ዩሮ ተስማምተዋል። 54.5 ሚሊዮን ፓውንድ አካባቢ ማለት ነው። ነገር ግን ሁለቱ ክለቦች ያልተስማሙት ወይም አሁንም እንዲደራደሩ እስካሁን ድረስ ዝውውሩን ያዘገየው በ add-ons ነው። ብቃቱ ታይቶ በሚጨመር ክፍያና ተጫዋቹ ወደ አርሴናል ቤት ከመጣ በኋላ በሚያስመዘግበው ውጤታማነት ታይቶ የሚጨመር ክፍያ ነው። አሁን አይታችሁ ከሆነ ይሄ ዝውውር ከሚያስተጓጉሉ ጉዳዮች መካከል በዋነኝነት የሚጠቀሰው በስፖርቲንግ ሊዝበን በኩል ያሉ የሽያጭ ደንቦች ወይም በሊዝበን በኩል የሚፈለጉ፣ አርሴናል እንዲከፍል የሚፈልጉት የክፍያ ስርዓት ነው። እና በተጫዋቹ ሁኔታ ደስተኛ ያልሆኑ ስፖርቲንግ ሊዝበኖች እንደምታውቁት ተባባሪም ጭምር ነበር እዚህ ዝውውር ላይ። የቪክተር ዮኬሬስ agent ከዚህ ዝውውር ላይ 10% ቦነስ ክፍያ ያገኝ ነበር። ከዛ ውስጥ እንደነ ፋብሪዚዮ ዘገባ ከሆነ 6.3 percent ኡን ጭምር ቀንሶ የቦነስ ክፍያ ዝውውሩ እንዲፋጠን አድርገዋል። አሁን ደግሞ በአዲስ አቋም ሊዝበን በ add-ons ላይ አዲስ term ይዞ ቀርቧል። እንደምታውቁት 63.5 ሚሊዮን ዩሮ ክፍያ ነው። ተጫዋቹን አርሴናል የቀሪ ኮንትራት ዘመኑ የሚገዛበት ነው። በብቃቱ ላይ ግን 10 ሚሊዮን ዩሮን በቀጥታ guarantee የሆነ 10 ሚሊዮን ዩሮ እንዲከፈል ነው ሊዝበን የሚፈልገው። አርሴናል ደግሞ እንደ ብቃቱ ታይቶ guarantee የሆነ ዋስትና ያለው የ3 ሚሊዮን ዩሮ እንደ ብቃቱ ታይቶ ደግሞ ሰባቱን ለመጨመር ነው የአርሴናሎች ፍላጎት። ሊዝበን ግን ሙሉ 10 ሚሊዮን ዩሮ cover መደረግ አለበት። አሁን ለምሳሌ ኮንትራቱ ላይ ከሚሰፍሩ ጉዳዮች አርሴናል በሻምፒዮንስ ሊግ እዚህ ደረጃ ድረስ ቢደርስ ለሊዝበን ይህን ያክል ክፍያ ከፍላለሁ ብሎ አርሴናል add-ons ኡ ላይ ሊያካትት ይችላል። ስፖርቲንግ ሊዝበኖች ለምሳሌ ጊዮኬሬስ አገልግሎት ሳይኖር አርሴናል የሻምፒዮንስ ሊግ ዋንጫን ቢያሳካው ወይም finalist ቢሆን ወይም እንዳምናው ግማሽ ፍጻሜ ላይ ቢደርስ በቀጥታ 10 ሚሊዮን ፓውንዱ 10 ሚሊዮን ዩሮ guarantee ሆኖ እንዲከፈል ነው የሚፈልጉት። ቪክተር ጊዮኬሬስ ግን ለምሳሌ በጉዳት፣ በቅጣት ምክንያት በነዛ stage ኦች ላይ ባይገኝ እንኳን አርሴናል እንደ ቡድን ደርሷል። ይሄ ተጫዋች በዘላቂነት አርሴናልን አገልግሏል። ስለዚህ ቀጥተኛ ክፍያ ይፈልጋሉ። የምታስታውሱ ከሆነ እንደዚህ አይነት ህግ ዳርዊን ኑኔዝ ኮንትራት ላይ ነበር እና የዳርዊን ኑኔዝ ዘንድሮ ሊቨርፑል የፕሪሚየር ሊግ ዋንጫ ሲያሳካ ተጫዋቹ 30 ጨዋታ ነው ያደረገው፣ ያስቆጠረው አምስት ግብ ነው። ነገር ግን ሊቨርፑል 5 ሚሊዮን ፓውንድ ከፍሏል ዘንድሮ ለቤኔፊካ ማለት ነው፣ ውሉ ላይ ስለሰፈረ። አሁን እንደነዚህ አይነት ውሎችን የፖርቱጋል ክለቦች በብዛት ያስፈርማሉ። ለምሳሌ የሉዊስ ዲያዝን ሊቨርፑል የተስማማው የተጫዋቹ የዝውውር ክፍያ 37.1 ሚሊዮን ፓውንድ ነው። ነገር ግን 9 ሚሊዮን ፓውንድ ተጨማሪ ሊቨርፑል ውሉ ላይ አስፍሮ ነበር እና ተጫዋቹ በመጣ የውድድር ዓመት ሊቨርፑል finalist ሆነ። ስለዚህ 9 ሚሊዮን ፓውንድን በቀጣይ ዓመት cover አደረገ የግድ ኮንትራቱ ላይ ስላለ። አሁን የጌኬሬስን ዝውውር የሚፈልጉት በእንዲህ አይነት term ነው። አርሴናል ደግሞ 10 ሚሊዮን ዩሮን እንደ ብቃቱ የተጫዋቹ አገልግሎት ዋስትና በሜዳው ሲኖረው 3 ሚሊዮን፣ 4 ሚሊዮን፣ 3 ሚሊዮን ዩሮ እንደዚህ አድርጎ አቆራርጦ እንደ ብቃቱ ለመክፈል ነው። ስፖርቲንግ ሊዝበኖች እንግዲህ 10 ሚሊዮኑ ሙሉውን በአርሴናል ስኬት ላይ በተመሰረተ ውጤታማነት ይከፈለን በሚል አዲስ ሕግ ይዘው ቀርበዋል እና ትናንት ዛሬን ይሄ ድርድር ቀጥሏል። እንግዲህ 7ና 3ን በቀጥታ 10 አድርገው guarantee በሆነ ክፍያ አርሴናል ይክፈልን የሚል ጥያቄ ነው። ይህን ዝውውር የሚያንዛዙት እንግዲህ የሊዝበን ኃላፊዎች ናቸው። ቅድመ ክፍያውን ዋና ኮንትራቱን ሽያጭ ክፍያ ተስማምተዋል። በጭማሪ ክፍያ ላይ ግን ሁለቱ ክለቦች መስማማት አልቻሉም። አሁንም ድርድሮች እንደቀጠሉ ናቸው። ያው እንደዚህ አይነት ድርድሮች በስተመጨረሻ መቋጫቸው ስምምነት ነው። ይሄ ዝውውር የመቋረጥ ወይም የመክሸፍ እድል የለውም። አሁን በኤክስ ቻናል የሚጻፉ አንዳንድ ጽሁፎችን እየተመለከቱ የአርሴናል ደጋፊዎች react የሚያደርጉበት መንገድ ምናልባት ፋብሪዚዮ here we go ያላለው ዝውውሩ ላይ ችግር ስላለ ነው የሚሉ ጥርጣሬዎች አሉ። Fixed fee ላይ ተስማምቶ በ add-ons ሳይስማሙ ቀርተው የተቋረጡ ዝውውሮች እኔ ብዙም አላስታውስም በግሌ። በተጨማሪ ክፍያ ስምምነት ላይ ያልደረሱ ክለቦችም ብዙም እኔ አላስታውስም። እንዲህ አይነት ዝውውሮች በአብዛኛው ይጠናቀቃሉ እና ዝውውሩ የሚያሰጋው part አልፏል። አሁን ይሄ ስለ ጭማሪ ክፍያና የተጫዋቹ ብቃት ታይቶ ስለሚጨመሩ ሂደቶች አብዛኛው ክለቦች በስተመጨረሻ በተለያዩ term ኦች ይስማማሉ እና አሁን ላይ ዝውውሩ የዘገየበት ዋነኛ ምክንያት ይሄ ነው እና በለንደን ድርድሮች እንደቀጠሉ ናቸው። በተሻለ ሁኔታ በቀጣይ ቀናት ሰዓታትም ሊሆን ይችላል የዚህ ዝውውር መቋጫ ይፋ ይሆናል ተብሎ ይጠበቃል እና የሚያሰጋ ነገር የለም። በተመሳሳይ እንግዲህ ክርስቲያን ሞስኬራ በ24 ሰዓት ውስጥ ለንደን በመድረስ የ medical ኡ እንደሚጀምር ተረጋግጧል። እንግዲህ ተጫዋቹ ያለፈው ሳምንት ተስማምቶ እንግዲህ ወደ አርሴናል የሚያደርገውን ዝውውር በዚህ ሳምንት ያጠናቅቃል። በተመሳሳይ ኖኒ ማዱዌኬ ምናልባት ዛሬ በአርሴናል ማሊያ confirm ይደረጋል። እንዲሁም በተጨማሪ አርሴናል በዋነኝነት አሁን ላይ በገበያው እየተመለከተ የሚገኘው ተጫዋች ኤቤሬቺ ኤዜ መሆኑን በትናንትናው ፕሮግራማችን ሰፋ ባለመልኩ አንስተናል። በአጠቃላይ ያለው ወቅታዊ መረጃ ይሄን ይመስላል። ከረቡዕ የዝውውር ገጾቻችንን እንግዲህ በእንዲህ መልኩ ወደ እናንተ በተወሰኑ ደቂቃዎች አብረን ቆይታ አደረግን። ከዚህ ፕሮግራም ቀደም ብሎ የአሌክሳንደር ኢሳቅ እና የሊቨርፑልን ጉዳይ ሰፋ ባለ ደቂቃ ከእናንተ ጋር ቆይታ አደረግን። ይህንንም ፕሮግራም እንግዲህ like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምታደምጡ ደግሞ በ Super Thanks፣ በ Super Chat፣ በ Super Sticker ድጋፍ አድርጉ። ሰላም ቆዩ።